ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። እንኳን ወደ ሄለን አዶናይ YouTube channel በሰላም መጣችሁ። ሁሉ ሰላም፣ ሁሉ መልካም። ለማታውቁኝ ሰዎች ሄለን አዶናይ እባላለሁ። እንተዋወቅ። ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። እስኪ ዛሬ ረፈድ ብሏል እና ሰዓቱ ወደ ምሳ ሰዓት ገደማ እየሄደ ነው እና ስለዚህ ቁርስ ይሄ junk ምናምን ነገር ከምበላ ብዬ ቆንጆ ሩዝ ሰርቻለሁ። ሰላጣዬን እከትፋለሁ። እዚህ ጋር እየሰራሁኝ ሰላጣዬን የሆነ ነገር ደርሶኛል እና የሆነ በቃ ብው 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 ያደረገኝን ፎቶ ሰው ላከልኝ። እንግዲህ እናንተ ቆይ እንድንጣላ ነው የምትፈልጉት? እንድንታረቅ ነው የምትፈልጉት? ምንድን ነው? ቆይ አሁን እዚህ ጋር የሆነ ትልቅ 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 ሰው ፎቶ ደረሰኝ። ፎቶ ማለት የታላቅ የትልቅ ሰው እምወዳት እማከብራት እህቴ የጂጂ ኪያ ፎቶ ደረሰኝ። ታዲያ ይሄ ብርቅሽ ነው እንዴ? ሁሌ ነው የምታያት እኮ ምናምን ልትሉኝ ትችላላችሁ። ግን ያ ፎቶ እኔ ባሏን አይቼው አላውቅም፣ እግዚአብሔር በሚያውቀው እና ፎቶ ላኩልኝ ከእነ እንትኑ ጭምር ማለት ነው። እንዴ እናንተ ቆይ ያንን ፎቶ የላካችሁልኝ ሙሉጌታ ወንድሜ ራሱን እንዲያጠፋ ነው ወይንስ ምን እንዲሆን ነው ያንን ፎቶ የላካችሁልኝ? እኔ አያገባኝም። ምክንያቱም እኔ ያንን ፎቶ እንዳየሁት ለሙሉጌታ አሳይቼው ራሱን እንትን እንዲል አልፈልግም። አሁን ለእኔ በጣም ወድጄዋለሁ የጂጂ ኪያን ባል እጅግ በጣም በቃ የኔ favorite ነው። ይገርማችኋል። በጣም ነው የወደድኩት እጅግ በጣም። እንደው ለሙሉጌታ አሳየው ሄሉካ ምናምን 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 አላችሁኝ። ሆ ለሙሌ እንዳላችሁኝ እስኪ ላሳየው ምናምን ነገር ብዬ share አደረግኩት ለሙሉጌታ። ምክንያቱም እስኪ ምንድን ነው የሚለው ምናምን ነገር ብዬ ማለት ነው። እሱ እንደሆነ አሁን አግብቷል፣ ሊያገባ ነው፣ ባለፈው ብያችኋለሁ። አግብቷል ምናምን እና ሙሌ በጣም ነው የወደድኩትኝ እና የ ex wife ህ new husband ምናምን ብዬ እንትን ስለው ሳቀና ታዲያ እኔ አልሻልም ወይ አለ። ታዲያ እኔ አልሻልም ወይ? እኔ እንዲያውም በጣም ሰግቼ ነበር ራሱን እንዳያጣ። ምን እንዳለ ታውቃላችሁ? በ password የሚገጣጠም ሰውዬ። አይ እንግዲህ በል ስነ ስርዓትን ያዘ። ይሄ እሱ በጣም ባለጌ ነው። ሙሉጌታ ሰው መተረብ ምናምን ይወዳል። ገብቷችኋል? አይ ስነ ስርዓት ምንም ቢሆን የልጅ እናት ነች። እኔም ልጅ ወልጃለሁ ምናምን ነገር። ዳሩ አንቺም እሷም ትወዳላችሁ እንደዚህ አይነት ሰው እንዴ! ሆ እኛ ሴቶች የምንወደው ታዲያ ፍቅር የሚሰጠንን ወንድ አይደል እንዴ? እንዴ አዎ ውስጣችን ነው። እንዴ I love you, I love you ሁሌ ከአፉ ፍቅር የሚያዘንብ እንጂ ሚስማር የሚያዘንብልን እኛ ሴቶች ለምን አንወድም? እውነቱን ልንገርክ ሙሌ፣ አንወድም እንደዚህ አይነት ወንድ። እንዴ ይሄ young ወንድማ እንዲህ ሆይ ሆይ ጭፈራ ጭፈራ የሚወድማ ለ life አይሆንም ለአዳር እንጂ። ታዲያስ እና በልዛው በጸበልክ እንደለመደብክ ከሚስትህ ጋር ተነጋገር እሱን አልኩትኝ እና አፉን ዝግት፣ ስልኬ አፉ ላይ ዝግት። ገብቷችኋል? እሷን እንደሚናገረው እኔን ሊናገር በልበል እኔ የመረጠችው ባሏ የኔ በቃ ውስጤ ነው እንደዚህ አይነት ባል። እናንተ እንደው ብዙ ቪዲዮ ላይ እሷን እንደዚህ ሰርታችሁባታል። ገብቷችኋል? መብታችሁ ነው። ነገር ግን እውነት እንደው እኛ ሴቶች ፍቅር አንወድም? ፍቅር የሚሰጠን ወንድ አንወድም? የአበሻ እኮ የአበሻ ወንድ ችግሩ ፍቅር አያዘንብም ከአፉ፣ ሚስማር ነው የሚያዘንበው ሚስማር። አንዳንድ እግዚአብሔር የረዳው ወንድ ካልሆነ በስተቀር ወንድሜም ቢሆን ሚስማር ነው የሚያዘንበው። አሁን ሙሌ ልክህን ነው የምነግርህ፣ ገብቶሃል? አሁን እሷን እንደተናገርከው እንደለመደብህ እኔንም ጭምር ነበር የተናገረኝ ማለት ነው በስልክ። እና እኛ ሴቶች የአበሻ ወንዶች ባለፈውም ነግሬያቸዋለሁ፣ ምንም የመልክም ሆነ የምንም ሆነ ችግር የለባቸውም፣ ግን ፍቅር አሰጣጥ አይችሉም። ፍቅር አገላለጽ አትችሉም፣ ወይንም ትሰላቻላችሁ ልበል። ገብቷችኋል? መጀመሪያ ስትገናኙ ሆድዬ ማሬ ምናምን ትባባሉና ልክ ከተጋባችሁ በኋላ አረ የምን ይቺ ማር ነች ይቺ አር ነች ይላል። ገብቷችኋል? እና እንዲህ መሆን እንትን አይልም አይነፋም። ገብቷችኋል? እኛ ፍቅር ነው የምንወደው። ጂጂዬ ባልሽን ይሄ የኢትዮጵያ ሕዝብ እንዳያይብሽ ደበቅ እንዳደረግሽው ብትደብቅ ይሻልሻል። ሆ እናንተ በኋላ የሰርጓን ቪዲዮ እንድትለቅላችሁ ነው የጠበቃችሁት እንዴ? Appreciate አድርጓት። እኔ አሁን ወድጄዋለሁ። በቃ ውስጤ ነው ያንቺ ባል፣ ውስጤ ተመችቶኛል። ምን ትሆኙ አሁን ሄሉካ አየሽ የጂጂ ኪያ ባል ምን እንደሚመስል እንደዚህ እንደዚህ አላችሁኝ፣ አሙቁልኝ። ሆ እኔ እንደሆነ በጣም ተመችቶኛል። I love you፣ በጣም በጣም ወድጄዋለሁ። እንደዚህ አይነት ወንድ ነው የሴትን ልጅ እድሜ የሚጨምረው። አሁን በ password ነው የሚቆመው፣ በ password ነው የሚገጣጠመው ምናምን ነገር አላችሁ እንዴ እናንተ። በ password ይሁን በፐ እንደሚገጣጠም በምን አወቃችሁ? እሷ ነች የተመቻት እንዴ። ባሏማ እንደተስማማት እኮ አይተናል። አሁንም የዘለቀ ትዳር ያደርግላችሁ። ይብላኝ ለኢትዮጵያ ሕዝብ እንጂ ለአንቺ ደጋፊዎች እንዲሁም ለእኛ የሚያቀባብሉ የሽጉጥ ብሎን ለሚያቀባብሉ ሰዎች ሆ እኔ ምን አገባኝ ለጂጂ ኪያ ባል። እኔ አሁን ተመችቶኛል። ይሄ ሎሚ በስማ ይሄ አሁን ነው six pack የሚያስፈልገው። ለዚህ ሎሚ six pack ያስፈልገዋል። ሎሚውን የሚጨምቅ ማለት ነው። አያችሁት? ይሄን ሎሚ ጭምቅ የሚያደርግ six pack ያስፈልጋል። ገብቷችኋል አይደለም? ለካ ጂጂ ወድ አይደለም six pack six pack six pack የምትለው። ግን ጂጂዬ six pack ኡ ይቅርብሽ፣ አቃጥል ነው። ከኋላ six ሴት ሰለሜ ሰርተው ነው የሚጠብቁሽ። ይሄ ሰው ፍቅሩን እያዘነበልሽ look after እያረግሽው የሚጠቅምሽን ብትይዢ ነው የሚሻልሽ። ለነገሩ የኔም ያንቺም ምርጫችንን አግኝተናል። አይ እንግዲህ ብዙ እንትን አታቀጣጥሉ። እኔ የጂጂ ኪያ ባል ወድጄዋለሁ። እንደውም እኔ እንደጠበቅኩት አይደለም። ገብቷችኋል? By the way እንዴት እንደተጣበሱ ሊያውም የሆነ ሰው ነግሮኛል። እኔ እውነቱ ይሁን ውሸት አላውቅም። መቄዶንያ ነው ምናምን የሚባል አረገ ወይን ምናምን ይሄ ያረጁ ሰዎችን የሚንከባከቡበት አለ አይደለም? እዛ ስትሰራ አይን ውስጥ ገብታበት ነው እና በዛ ነው የተተዋወቁት። ከዛ በኋላ ያው በስራ አጋጣሚ ነው ያወቀችው ማለት ነው። ከዛ በኋላ ነው በጣም ተመቻችቶ ምናምን ለመጋባት እንትን ያሉት ማለት ነው። በጣም መልካም ሰው እንደሆነ ሰምቻለሁ። ይህ ይብላኝ ለእናንተ እንዴ! ማንም እኮ የራሱ የሆነ life አለው እንዴ። ጂጂ ክያ ዛሬ ፎቶን ብትለቀው ታዲያ ምን ትሆኑ እንዴ? ባሏ ነው መመኪያዋ እንዴ። እዚህ ጋር የሆነ ነገር ብትሆን ኢንሹራንሷ ባሏ፣ የሆነ ነገር ብትሆን ምኗ ባሏ፣ ሌላ ሰው እኮ አይደለም፣ ሌላ ሶስተኛ ሰው። እንደውም እንትና ራሱ አይደርስላትም። ሙሉጌታ ያወቃት ያገባት የወለደላት ሙሉጌታ በአሁኑ ሰዓት አያውቃትም። ምክንያቱም በቃ አንድ ጊዜ የተወሰነና የተበየነ ነገር ነው። በቃ ሁሉም ex ይኖረዋል። አሁን እኔ ex husband ባይኖረኝም ex boyfriend ነበረኝ። ምንድን ነው ታዲያ? የምን አዲስ ነገር ነው? ግን የሚገርመኝ ማለት ነው፣ በጣም የሚገርመኝ እኛ ሴቶች ተመራጭ መሆናችን ነው። እግዚአብሔርን ነው የምላችሁ። አያችሁ፣ ያረጀም በቃ ድቅቅ ያለም ሰውዬ ይሁን መርጦ ያገባል። እድሉን አያችሁ። እኛ ግን six pack እንኳን ብንፈልግ አናገኝም። ሴት ሆይ፣ በዚህ ነገር ግን በጣም እንትን ማለት አለብሽ፣ ነቄ መሆን ነው ያለብሽ። አለበለዚያ በጣም እኮ ችግር ነው። Serious ችግር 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 ነው። እኛ ተመራጭ መሆናችን ችግር ነው። Six pack እንፈልግ ብለን አይደለም መንገድ ላይ ብንወጣ፣ social media ላይ እንኳን ብንወጣ አናገኝም። ገብቷችኋል? እና ሴቶችዬ መልክ ያለውን ምረጡ ሳይሆን ልብ ያለውን አስተዋዩን you know። አያችሁት? Rice ኤ በጣም የሚያምር ሩዝ ነው። ላሳያችሁ። ከጎን ቆንጆ ሰላድ አደርጋለሁ። Wait፣ አንድ ጊዜ አድርጌ ላሳያችሁና ይህን የተባረከ ምሳ የተባረከ ያድርግልን፣ ቸር ወሬውን ያሰማን፣ ሀገራችንን ሰላም ያድርግልን። እኔ ጂጂ ኪያዬ ምርጫሽ ምርጫዬ ነው። እኔ እግዚአብሔርን ነው የምላችሁ። መልኩ አምሮ እንደ አርቲስት ሄኖክ መልኩ አምሮ ምልጥ እንደው ማዲያት በማዲያት ከሚያወጣ ወንድ እኔ እንደዚህ አይነት ወንድ ሼባ እመርጣለሁ። Yeah, look እንዴት እንደሚያምር። ሄሉካ አሰራሩን ንገሪን ምናምን ካላችሁኝ በጣም እነግራችኋለሁ። እኔ ሄሉካ በልጅነቴ international chef ተምሬያለሁ። Yeah, look እንዴት እንደሚያምር አያችሁት? አያችሁት? Yeah, አያችሁት አይደለ? ይሄን ይመስላል። እና እስኪ ቆይ ልቅመሰውና አስተያየቴን ደግሞ እነግራችኋለሁ። ምክንያቱም ጨው ይብዛው ይነሰው ምን ይበለው ሳይታወቅ ዝም ብሎ ውበት ብቻ ካልተቀመሰ ዋጋ የለውም። እንብላ። የተባረከ ይሁን በሉኛ። Wow! ወይኔ ሄሉካ፣ እኔ እኮ አንዳንዴ ባሌ serious እድለኛ ነው። ከጸባይ ጸባይ ሰጥቶኝ፣ ከሙያ ሙያ ሰጥቶኝ እድለኛ ነው። Serious ሆ አንዳንዴማ የሚወደውን ምግብ ሰርቼለት እኮ ዝም አይለኝም፣ ዝም አይለኝም። ብታይ come kiss me ነው የሚለኝ። ግን ያበሻ ወንድ፣ እኔም boyfriend ስለነበረኝ፣ አሁን የድሮ boyfriend ኤ ምሳ ሰርቼለት ጥርግ አድርጎ ይበላና ኧረ አይጣፍጥም ሆዴ ምንም አይጣፍጥም ምናምን ይለኝ ነበር። አያችሁ፣ come kiss me እንኳን አይለኝም እንዳሁኑ ባሌ ማለት ነው። የአሁኑ እኮ ባሌ በላይ በላይ ፍቅር ነው፣ በላይ በላይ ፍቅር ነው የሚያዘንብልኝ። እንደዛኛው ሚስማር መሰላችሁ የሚያዘንበው? በላይ በላይ በቃ ፍቅር ፍቅር። ሴት ልጅ ፍቅር ትወዳለች። በዚያ እንተማመን፣ በዚያ እንወሻሽ። እኛ ሴቶች ፍቅር የሚሰጠንን ሰው እንወዳለን፣ የሚረግመንን ሳይሆን ማለት ነው። እና yeah የዛሬው ጨዋታዬ ይሄ ነው። እና እንደ ድንገት ስልኬ ቻርጅ ላይ ነበረ እና ጢው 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 ይላል notification። ከዛ what's that ምናምን ብዬ ሳይላችሁ ሰው ሁሉ ለቆታል ለካ ያን ቪዲዮ ማለት ነው። የጂጂ ኪያን ባል ምናምን። ታዲያ ምን ትሁን? Life እኮ ነው፣ ትኑርበት። Serious ትኑርበት። እንዴ እኛ life የለንም ያለው ማን ነው? ወንድ ብቻ ነው እንዴ ex ex እያለው እያገባ ምናምን እንትን የሚለው? እንዴ ለእኔ እንደላካችሁልኝ አደራ ለሙሉጌታ እንደው እንዳትልኩለት። ምክንያቱም እኔ ሊያውም ጫፍ ጫፏን ነው ሊያውም ያሳየሁት ማለት ነው። ብዙ እንዲያውም ብዥ ይላል ገብቷችሁ፣ ጫፍ ጫፉን አሳየሁት ሳቀ ምናምን። ታዲያ ነው ያልሻላትም እንዴ ከዚህ ነው ቲሽ አንተማ ምን ተበላሸህ፣ ካገባሃት በኋላ ተበላሸህ አልኩት። አያችሁ ወንድ ልጅ ስትሄጂ ነው የሚወድሽ። እሱም እኔ ያልሻላትም እንዲ ያለ ነገሩ እና ወይኔ ሙያዬ እኮ ምን አለ ብትበሉልኝ። እስኪ ኑ ብሉ። ሳሎን እንሂድ እንዴ? Wow እኔ ምንም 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 ስለሷ እንዴ የሴት ልጅ life እኮ እንዴ ከአንድም ሁለት ሶስት ይቀጥላል እኮ። የሰው ልጅ እስኪሞት ድረስ life አለው። ከአንድ ሰው ጋር በቃ ካልሰመረላችሁ ምን ካላላችሁ የዓለም ፍጻሜ አይደለም። So የሚጠቅማትን ሴት ልጅ ታውቃለች። ገብቷችኋል? እኔ ምንም ወደኋላ እንትን አልልም። በሁለቱም side ጥፋት ሊኖር ይችላል፣ በወንድሜም በእሷም ማለት ነው። ስለዚህ የተመቻትን እንትን ያለችው እኔ በጣም ነው የወደድኩት አሁን ባሏን ማለት ነው። እንዴ ፈረንጅ እኮ እናንተ ቀልድ መስሏችኋል? አያያዝ ይችላል። አሁን እሱ system ይኖረዋል፣ እሷን የያዘበት ያ password ይኖረዋል። ግዴታ ለእናንተ share ማድረግ የለባትም። Anyways ይህ ምግብ ተመችቶኛል። በደንብ እንድበላ ከፈለጋችሁ ቻው በሉኝ። አይመስላችሁም? Anyways ለማስታረቅ ብትሞክሩ ይሻላል። እኔ ተመችቶኛል። በጣም ነው የወደድኩልሽ ጂጂዬ። የአብርሃም የሳራ ያድርገው። I love you all። ይመቻችሁ guys። Bye bye።